ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን፣ እንደምን ውላችኋል? እንደምን አላችሁ? የተለያዩ የህልም ፍቾችን ዛሬም እንደተለመደው ይዘን ቀርበናል። አቤል ሰላም ቤቲ፣ በህልሜ እግሬና ጸጉሬን በሳሙና ስታጠብ አየሁ፣ ምንድን ነው? ከዚህ ጋር በተያያዘ ንጽህና እድፍ የሆነ ነገር፣ ኃጢአት የሆነ ነገር ከውስጥ ሲወጣ የሚያሳይ ነው። ሀምሳላት hi ሰላም ላንቺው ብለሻል። እኔም አመሰግናለሁ። የትናየት መኩሪያ ቤቲ እንዴት ነሽ? ሰላምሽ ብዝት ይበል። በህልሜ የወይን ጠርሙስ እህቴ ይዛ ቤት ውስጥ የቆመች ይመስለኛል። ከጠርሙስ ውጭ ሲወጣል። እረ እንዳታቀጣጤን ወርውሪ ስላት በግድ በመስኮት ተወረውሯለች። መሬት ሲደርስ ፈንድቶ እሳት ከውስጥ ይወጣል። ወርውራ ስትመለስ ሶስት ጥቁር ነጠብጣብ ከጠርሙሱ የፈሰሰ አየው። እዛው አጠገቡ የተኛ ጎረምሳ ልጅ ተኝቶ ቤትሽ አይቃጠልም አትፍሪ ይለኛል። ከዚህ ጋር በተያያዘ እሳት ነገር ነው። ነገሩ የተከሰተው ግን ደጅ ነው፣ ወደ ቤትሽ አይመጣም እያለች ነው። ትዕግስት ጋሻው እንኳን ደህና መጣሽ ብለሽኛል፣ አመሰግናለሁ። ቅድስት ቴስቲ ቤቲ ባክሽ ፍችልኝ፣ ከጓደኛዬ ሰራተኛ ኦንላይን ልብስ ገዝቼ እሷ ስትሰጠኝ አየሁኝ፣ ግን ካዘዝኩት በላይ ነው ልብሱ የሰጠችኝ። ከዛም እኔም ብሩን ሰጧት። እንዴት ነው ካዘዝኩት በላይ የምትሉኝ ብዬ ሳይ ልብሱ ደግሞ የሹራብ ልብስ ነው፣ ግን ደስ ይለኛል። ልብስ አዲስ መልበስ ጸጋ ነው፣ ጸጋ መደረብ ነው። ምንም ያን ያህል መጥፎ ነገር የለውም። ሰአዳ እንድሪስ ሰላም ቤቲ፣ በጣም አመሰግናለሁ። ምን ለምትሰጪ ማብራሪያ እኔም አመሰግናለሁ። ሀፒ ሜም እንኳን ደህና መጣሽ ብለዋል። አመሰግናለሁ። ሰአዳ እንድሪስ እስኪ ዛሬ ጓደኛ ያየችውን ህልም ፍችልኝ። እኛ ደጃፍ ጥቁር እባብ የሞተ መስሎ ተጣጥፎ ተኝቷል አለች። ከዛ እኔ የሆነ ልዩ ልዩ ጋር ቆሜ እንዳይበላህ ባጠገቡ ትቀመጣለህ ስለው ሞቷል እኮ ይላል አለች። ከዛ እኔ ጠጠር አንስቼ ስወረውርበት በጣም አፉን ከፍቶ ሊበላኝ በፍጥነት ይከተለኛል። ከዛ እኔ የሆነ ድብ ወጥቼ ፈጣሪ ብዬ ድንጋይ ወረውራለሁ። ግን ወደ እኔ ሲመጣ ዶሮቹ ራሱን ይነክሱታል። ግን አልሞተም። እኔም ድንጋይ ወረውራለሁ። እባቡም ንድልድል ብሎ ውስጥ ይገባል፣ ድንጋይ ውስጥ ይገባል። እኔም እዛው ይሞታል አይድንም እላለሁ አሉ። ከዛ ጎረቤታችን ውሃ ይዞ ቆመንበት ታኖራለች። እኔም ይሄ አይበቃም ወንዝ ሂጅ እቀዳለሁ እያልኩ ባነንኩ አለች። ጠላትሽ ያው ማለት ጠላትሽ ሲሞትልሽ መድከሙን አሁን አንቺ ያለሽበት ፍርሃት ምን ምን መልሰሽ እንዳታየው የሚያደርግ ነው። አይሻ መሀመድ የቴሌግራም link አስቀምጡልን ባካችሁ። ከላይ bot ነው አስቀምጠናል። ሙሉ ደሴ እንኳን እናመጣሽ። የፍታይ ድንግል ልጅ አመሰግናለሁ ህልሜ ስለተፈታልኝ። እንደገና ጤና ይስጥልን ቤቲ። በህልሜ ወደ ቤተ ክርስቲያን ስንሄድ ከጓደኛዬ ጋር ጓደኛዬ መንገድ ላይ አላስኬዳለኝ እያለች ስትነግረኝ እንዴ አትገስጮም በእሺ እችኝ አልተነበበችልኝም እና የሆነ መነኩሴ አጠገቤ ደርሰው እንደዛ እሳት ልሳቸው እየተኮሳታተሩ ሄዶ የደመራ የምናበራበት ቦታ ደረስን። ከዛ አጥሩን አፍርሰው ግን ልጆች ኳስ ይጫወታሉ ቦታው ላይ። እዛ የደመራ ቦታ ላይ ግን ኢየሱስ ክርስቶስ የተሰቀለበት መስቀሎች የሚታዩኝ በቀራንዮ እንደተሰቀለበት ነው ይታየኛል። ከዛ ወደ ቤተ ክርስቲያን ስገባ የሆነ ሰው አላሳልፍም ሲልን ዞር ብዬ አንተ ርኩስ በስላሴ ስም አልኩት፣ ተነሳልኝ። የኢየሱስ ክርስቶስን መስቀል ማየት ጥሩ ነው።
ከመንፈሳዊ ፍቺ ጋር የተያያዘ ነው ያንቺ ፍቺ። በተለይ ደመራ የሚበራበት ቦታ ላይ ወይ ደግሞ የኢየሱስ ክርስቶስ ስም የሚጠራበት በዛ ቦታ ላይ ዓለማዊ ነገር ዓለማዊ ምኞት እንደሚካሄድ ኳስ ይጫወታሉ ባልሽው መሰረት ማለት ነው። እና መስቀልም በሁለት ትርጉም እናየዋለን። አንደኛው የመዳን ምልክት፣ አንደኛው ደግሞ የመከራ ምልክት እንደሆነ የህልም ፍቾች ያመላክታሉ። እንዲሁ ደግሞ በዛ አካባቢ ላይ ያለ ዓለማዊ ነገርን ማየት ይቻላል። ቤተክርስቲያን ልትገቢ ስትይ ደግሞ መገሰጽሽ እሱ ጥሩ ነው። ጠላትሽ ከፊትሽ እንደሄደልሽ የሚያሳይ ነው። አካል ቀለመ ወርቅ ደግሞ ቤቲ በጣም አመሰግናለሁ። የምትፈችልኝ አልመሰለኝም ነበር። ህልሙ ግን አንድ ሴት ሁለት አዲስ ጀበና ስትሰጠኝ ነበር ያየሁት። ከጀበና ጋር በተያያዘ መጥፎ ነገር ማለት ብዙ ጊዜ ብዙ ህልም ከመጥፎ መንፈሳዊ አሰራር ጋር ፈተውት አያለሁ ብዙ ጊዜ። ስለዚህ ብትጸልይ በጣም በጎ ነው። ሪማ ዋለኒ እኔ በህልሜ ገንዘብ ካየው በጣም ነው መፈራው። ለምን በተደጋጋሚ ገንዘብ ባየሁ ጊዜ የሆነ ጸብ፣ ብስጭት፣ የሆነ ጥሩ ያልሆነ ነገር ያጋጥመኝ ነበረ የሚል ነው። ከገንዘብ በተያያዘ አንዳንድ ጊዜ በመንፈሳዊ ነገር ይሄ ማለት ከጨለማ አሰራር ጋር ገንዘብን ተገን አድርጎ ለምሳሌ ከተሰራባችሁ ማለት ነው፣ በህልም ልክ እንደዚህ አይነት ነገር ይታያል እና በህልማችሁ ስታዩ ስትነቁ ጥሩ አይነት ስሜት ላይሰማችሁ ይችላል። እና ከዚህ ጋር በተያያዘ በገንዘብ የመጣን ነገር ወደ አንቺ ያንቺን ነገር እንዳይዝ፣ ያንቺን ነገር govern እንዳያደርግ በጣም ጸልየሽ ብትቃወሚ ሌላ ጊዜ እንደዚህ አይነት ነገር አያጋጥምሽም። ህልም እንደ ፈቹ ነው የሚባለው ለዚህ ነው። አንዳንድ ሰው ገንዘብ ሲያይ ገንዘብ ያገኛል፣ አንዳንድ ሰው ደግሞ እንደዚህ እንዳንቺ ይበሳጫል። ብቻ ከዚህ ጋር በተያያዘ በእንደዚህ አይነት ፍቺ ብናየው መልካም ነው። አልሐምዱሊላህ የሚል ደግሞ ሰላም ቤቲ እንዴት ነሽ? ያየሁት ህልም የቀበሌ አመራሮች የሚሰበሰቡበት ቦታ ከፍታ ቦታ ነው እና ትልቅ ዛፍ አለ። ዛፉ ሳልደርስ ከፍታ ላይ ተኝቼ ስነሳ ከኔ ወረድ ብላ የቅርብ ጓደኛዬ ተኝታለች። አንቺ ምን ልትሰሪ መጣሽ እላታለሁኝ። ትልቅ ዛፍ ያው አመራሮችን ካየ ስልጣን ከፍታ ነውና ምናልባት ከስልጣን ሹመት ሊሆን ይችላል። ከአንቺ ካየሽበት ጋር አንጻር ለምን እዛ አካባቢ አመራሮች ናቸው የሚሰበሰቡበት ቦታ ነው። ስለዚህ ያ ዛፍ ደግሞ ትልቅ ዛፍ፣ ዛፉ ላይ ደግሞ ከፍ ብለሽ ነው የወጣሽው። ስለዚህ ልክ ከእንደዚህ አይነት ሁኔታ ጋር ሹመትን ያመለክታል። ኤለን ዛሬ ዘመንሽ ይባረክ እህቴ፣ ህልም አለኝ። አንድ አብሮ አደጌ ቤታችን ፊት ለፊት ነው፣ በግቢያቸው ዛፍ አለ። ልጁ ዛፉን ቅጠሉ ይቆርጣል። ለምንድን ነው የምትቆርጠው ስለው በቃ ይበቃዋል ይለኛል። በፊት ለፊታችን ያለው የግቢው ግድግዳ ፈርሶ አየሁኝ። ተጨንቄያለሁ፣ ፍርሃት ፍርሃት እያለኝ ነው። ተባረክ የሚል ነው። አይዞሽ መጸለይ እንዳለብሽ የሚያሳይ ነው። ዛፍ ከመቁረጥ፣ ቅጠሉን ከመቁረጥ ሳይደርስ፣ ዛፍ የራሱ የሆነ ሂደት አለውና ሳይደርስ የሚቆረጥ ነገር እንዳይኖር፣ በቤተሰብሽ በአንቺ ላይ ምንም ነገር እንዳይደርስ ብትጸልይ፣ ማለት ከፍርሃትሽም አንጻር ግድግዳ መፍረሱም ልክ ስላልሆነ እንድትጸልይ፣ ጸልየሽ ማስቆም ትችያለሽ ማንኛውንም ክፉ ነገር። ምክንያቱም የምንለምነው በእግዚአብሔር ስም ስለሆነ ስንለምን ብዙ ነገር ከላያችን መራቅ ይችላል። ሪማ ዋለኒ ደግሞ እባብ በህልሜ ካየው ወንድ ነው የሚያጋጥመኝ፣ ባል ወይም ፍቅረኛ ብላናለች። እንግዲህ ያው እንዳፈታቱ ነው። ከእባብ ጋር በተያያዘ የፈታ ነው። ሌሎች ህልሞችን refer አድርጊና ልዩነታቸውን ማየት ትችያለሽ። ሻሎም ለሁሉም ምንም አደል ቤቲ ስተፍችልኝ ብለሽ ነበር። Of course ተፈቶልሻል። የአሜን እናት እንኳን በሰላም መጣሽ ቤቲ። ነጭ ሱፍ ሱሪና ኮት በነጭ flat ጫማ አድርጌ አየሁ። ልብስ ነጭ ልብስም ሆነ ልብስ በአጠቃላይ አዲስ ልብስ ጸጋ ነው። ጥሩ ነገር እንደሚያጋጥምሽ የሚያሳይ ነው። ከስርም ፈታልሻለች። ሰብሪማ ሰላምሽ ብዝት ይበል። ህልም አለኝ። በህልሜ ሁልጊዜ ጨለማ ውስጥ ስገባ ያለው በጣም የሚያስፈራ ግን ደግሞ ወደ ብርሃን እመለሳለሁ። ሌላ ደግሞ ድመት ደግሞ ቆንጆ አበባ ቀለም ያላቸው አሻንጉሊት ደግሞ ልክ እንደ ሰው ሲጣሉኝ ያለው ግን በሃይማኖት በስመ አብ በወልድ መንፈስ ቅዱስ ብዬ አማትባለሁኝ። Thank you ብላለች። ከድመት ከግብፃውያን መንፈስ ጋር በጣም በተደጋጋሚ ያያይዟታል እና በደንብ ነው የሚያመልኩባት። ቢያንስ ለምሳሌ The Cat Woman የሚል ፊልም ካያችሁ እዛ ላይ ፊልሙ ላይ ድመቷ እንደ ድመት ሆና ሃሊ ቤሪ rebirth ወይ ዳግም ስትወለድ ማየት ትችላላችሁ። ስለዚህ ከዳግም ውልደት ጋር ከተለያየ ነገር ጋር ትያያዛለች። ስለዚህ ስትደባደብ የምታየው ከሌላው ከመንፈስ ዓለም ጋር ነው፣ ከጨለማ። በስመ አብ በወልድም ስቲ የሚጠፉልሽ ለዛ ነው። የኢየሱስ የስሙ ስልጣን ስላለ ማለት ነው። ወልድ እሱ ስለሆነ፣ አብ አባት ስለሆነ ማለት። እንዲሁም ደግሞ ጨለማ ውስጥ ስትገቢ ማየት ልክ ተመሳሳይ በጨለማ ዓለም ውስጥ እንደምትገቢ ግን ወዲያው ደግሞ የእግዚአብሔር ጥበቃ ወደ ብርሃን እንደሚመልስሽ ነው። Totally በጸሎት ብትቀጥይ ፍጹም የሆነ ብርሃን ዓለም ውስጥ ትገቢያለሽ። Really in my life I like to sleep on floor, I don't like sleep in my bed. ራሷ ናት የላከችልን። One day in my dream my father come to me, he asked me, "Please, my daughter, can you stop sleep on floor? If you sleeping on floor እረግምሻለሁ አለኝ። Already my father died long time. Can you help me for this dream? Thank you" ብለሻል። ማለት መሬት መተኛትሽን ለምን እንደምትወጂው አላቅም፣ ግን አባትሽ በህይወት ዘመንሽ ላይ እንግዲህ እሳቸው እያሉ ከመሞታቸው በፊት ትተኝ ከነበረ መተኛትሽን እንደማይወዱት ልቦናሽ ያውቃል ማለት ነው። ስለዚህ አባቴ አይወደውም እኮ ይሄንን ብለሽ እንደምታስቢ ማለት ጥልቅ ልባችን ውስጥ የምናስበው አንዳንዴ ከአባት ከእናት ጋር ጥልቅ የሆነ ግንኙነት ይኖረናል እና በስጋም በህይወት ባይኖሩ እንደዚህ አይነት ሀሳባችን በልባችን ውስጥ ይቀመጣልና አሁን ምንድነው የምታደርጊው? አንደኛ የአባትሽ ሀዘን፣ የአባትሽን የምታስታውሽበት ነገር ካለ ከዛ ነገር ውስጥ አውጪ። በሁለተኛ ደረጃ ደግሞ ለምን እንደምትተኚ እወቂው። ማለት ስትተኚ በጣም ምቾት ይሰጠናል አንዳንዴ አይደል? መኝታዎቻችን ከህመም ጋር ከምን ጋር ካልተያዘ በስተቀር ምቾት የሚሰጥሽን ነገር እንዳታደርጊ የሚያደርገውን relationship ከውስጥ እንድታወጪ ነው ህልምሽ እየነገረሽ ያለው። ፍርሃት አለ። እገሌ ባይወደውስ፣ እገሌ እንደዚህ ባይሆንስ፣ እኔ ስተኛ እንደዚህ ባይሆንስ የሚል ነገር ማለት ነው። እሱም ማጥፋት ትችያለሽ። ሶሎ ኪዳ ሰላም ቤቲ እንዴት ነሽ? እባክሽ ህልሜን ፍችልኝ። ሰማይ ላይ በደመና ተመስሎ የመላእክት ክንፍ ይታየኛል። ቀጥሎም በሳጥን ውስጥ ያለ አይነት የሚቆጠሩ ቁጥሮች ይታየኛል እና ቁጥሮቹን ለመለየት ስጣጣርም pole አይነት ነገር ይጋርደኛል እና ቁጥሮቹን አያለሁኝ። እንደምንም ነቃሁኝ። ከመንፈሳዊ ኮዶች ናቸው እነዚህ ደመና፣ መላእክት፣ እነዚህ በመንፈስ ዓለም የሚታዩ ናቸውና ቁጥሮች ኮድ ናቸው። ልክ እንደዚህ እንደምናየው በስጋ ዓለም እንደምናየው ኮድ በመንፈስ ዓለምም ኮድ ልናይ እንችላለን እና ከኮድ ጋር የተያያዙ ናቸው ቁጥሮቹ። እና ከዛው ጋር በተያያዘ በጣም ብትጸልይ፣ በጣም ብትጸልይ፣ ከእግዚአብሔር ጋር ያለሽን relationship በጣም ብታጠናክሪና ፍታልኝ ብትዩ በጣም የቁጥሮቹ ኮዶችን እግዚአብሔር ሊሰጥሽ ይችላል ከነፍቻቸው ማለት ነው። አንዳንድ ሰዎች በጣም hidden የሆነ የመንፈስ ዓለም ረቂቅ የሆነ ሚስጥር ተሰጥቷቸዋል። ስለዚህ ፍቺው ደግሞ ያለው እግዚአብሔር ጋር ነውና የቁጥሮቹን ፍቺ ብትፈቺው ለብዙዎች ትጠቅሚያለሽ ብዬ ገምታለሁ። እና ኮዶቹን በመንፈስ ዓለም ያሉትን ኮዶች ነው በህልምሽ ያየሽው። አሜን ፍቃዱ እንደምን ከረምሽ ቤቲ? እሺ እጠብቃለሁ ብለኸኛል። የትኛውን ህልም እንደሆነ አላወቅኩም። እንዲሁ ጀበና ባዕድ አምልኮት እንደሆነ ነግረህናል። እንኳን ተሰበረ ብለህናል። ከስር ደግሞ ሌላ እንስራና ጋ ምጣድ ነው መጥፎ የሚል አለ። ከምጣድ ጋር በተያያዘ ሲሰበር ካልሆነ በስተቀር ምጣድ የእንጀራ ማቅረቢያ እንጀራ የሚቀርብበት ስለሆነ ያን ያህል ከመንፈስ አሰራር ጋር የሚያያዝ አልመሰለኝም። ጀበና ግን በተደጋጋሚ ሲባል እሰማለሁ። አመሰግናለሁ። አሜን። የፍቃዱም ወንድም እኔ ነኝ። ብዙ እንደዚህ ወጣ ያለ ህልም ያለው በገዳም ላሉ አባት ይፈታል ብዬ ያስቀረውት አለ ብለናል። እናመሰግናለን። ያው ህልም ስታስፈቱ ይፈታልኛል፣ ሚስጥሬን ይገልጥልኛል ለምትሉት ሰው ብታሳዩ በጣም የተሻለ ነው። ማለት more ተቀራርባችሁ ሊፈታላችሁ ይችላልና ጥሩ አድርገሃል። ነፍስ የባሌን ወንድም በፊት ስመታው አየው። ምንድን ነው? በጥፊ ስመታው አየው ነገር ነው። እና ሄደሽ ምንም ነገር ከመፈጠሩ በፊት ይቅርታ እንድትጠይቂው አስቀድሜ እነግርሻለሁ። ወይ አንቺ ውስጥም ደግሞ ቂም ካለ፣ የበደለሽ ነገር ካለ አሁኑኑ ይቅር እንድትይው እነግርሻለሁ። ሰላም የጌታ ሰላም ቤቲ፣ በህልሜ የናቴ ላም ወልዳ አየው። ከዛ ግቢ ያለን ቆሻሻ ስንጠርግ አየው እና ደግሞ በባስ ስሄድ አየው። ደስ ብሎ ነበረ። ጠዋትም ስነቃ ደስተኛ ነበርኩኝ። በባስ መሄድ ራዕይሽን ማሳካት ወደፊት መቀጠል ነው። ላም መውለድ በረከት ነው በቤትሽ። ቤት መጥረግ ደግሞ ያለፈ ችግርሽ፣ ሐዘንሽ፣ ጭንቀትሽ ከቤትሽ እየወጣ እንደሆነ የሚያሳይ ሆኖ እናገኘዋለን። ሻሎም ለሁሉም አመሰግናለሁ። ህልሜን ስለፈታሽልኝ ተባረኪልኝ ብለሻል። እናመሰግናለን። ብዙ ጊዜ complain አድርገሽ ነበረ። ሲፋን ሲፋን ለእኔ ግን ህልም አልፈታሽልኝም፣ አላየሽም ይሆን የሚል አለ። ሁሉም ለበጎ ነው፣ ግን ሳምንቱን የሚደርስን በትዕግስት ብትጠብቅ የሚል ምላሽ ሰጥታልናለች። እናመሰግናለን። ያው ሳምንቱን ሙሉ የተፈቱ ህልሞችን ነው አንድ ላይ የምንይዘው። እሜነሽ ጥበቃው ሰላም ቤቲ፣ በህልሜ አዲስ ቤት ገብተን ቤቱ ምንጣፍ አዲስ የሆነ ቤቱን ያከራየን ቀይ ሰው ነው የሚል አለ። አዲስ ቤት ያው አዲስ ነገር ነው። ትርሲትም እዛው ጋር ብላልሻለች። አዲስ ነገር ነው። ምንጣፍ ሀብት ነው የሚባል ነገር ትርሲት እንዳለችው ሰምቻለሁ ደጋግሜ። ግን መጥፎ የምንጣፍ መጥፎ ነገር አላየሁም። በጎ ነገር እንደሆነ ብቻ አውቃለሁኝ። ኢትዮቴክ ሰላም ቤቲ፣ ሁለተኛ ህልሜ ደግሞ እህቴ ድሮ የተነሳነውን ፎቶግራፍ አይቼ ማላውቀውን ታሳየኛለች። ወይኔ የሚያምሩ ልብሶች ለብሼ ነው ይህ ልብስ ነበረኝ እያልኩ እየተገረምኩ አያቸዋለሁ ፎቶዎቼን። የድሮን በጎ ነገርህን እያስታወስክ እንደሆነ እያስታወሽ እንደሆነ ማለት የድሮ የነበረውን ጸጋ ድሮ የነበረውን ማንነት እያስታወስሽ እንደሆነ የሚያሳይ ነው። ጨለማ ቦታ ላይ አንድ ሰውዬ ሊይዘኝ ሲሞክር ሌባም ይመስለኛል፣ ውሻም ይሆናል፣ ይቀያየራል። እጮሃለሁ፣ ሰው እጣራለሁ። መንገደኞች እንዲረዱኝ ስሞክር ይሄዳል። ሄደ ብዬ ላመልጥ ስል አሁንም ይመጣል። እሱን አልፌ መሄድ ስላልቻልኩ ልደበቅ ስሞክር እጄ ላይ የተያዘ ነገር አለ፣ የሚያንጸባርቅ ነገር አለ። ከእጄ ጋር ተያይዟል። ከእሱ ጋር መምጣት ይችላል። እጄ ላይ ለመተኛት እሞክራለሁ። እሱ እንዳያየኝ እየታገልኩ ነቃሁኝ። በተከታታይ የሚከታተልሽ መንፈስ እንዳለ ነገር እንዳለ የሚያሳይ ስለሆነ ተደጋጋሚ መጸለይ እንዳለብሽ የሚያሳይ ነው። ዘይነብ ከሁለት ህጻናት ጋር ቁጭ ብዬ የምወደው ልጅ ሲያልፍ እንዲጠሩት አድርግና ወደ እኔ ሲጠጋና ሊያየኝ ሲፈልግ እሸሸዋለሁ። ከዛም ከሌሎች ሰዎች ጋር ፎቶ እየተነሳ ሄጄ አየውና አሁንም ወደ እኔ ሊጠጋ ሲል ጉንፋን አሞኛል አትጠጋኝ ብዬ ውሸቴን እሸሸዋለሁ። በነገራችን ላይ ልጁ ታዋቂ ነው፣ በ text እናወራለን ብላናለች። አንቺ ማለት ይሄ እንትን ልብሽ ውስጥ ያለ ፍላጎት ምኞት እንዳይሆን እሰጋለሁ። ሲደመር ደግሞ ቢሆን የምንለው አንዳንድ ነገር አለ። በዛ ላይ ደግሞ አንቺ ጋር ስታወሪው hide የምታደርጊው የምትደብቂው ነገር እንዳለም የሚያሳይ ነው። ምክንያቱም ስትሸሺ ምናምን ማሳየቱ የውስጥሽ ያለውን ነገር ነው እያሳየሽ ያለው። እሙዬን ናፋቂ ነኝ እኔ አንዳንዴ እሳት ሲነድ በውሃ ጠፋዋለሁ። ምን ይሆን ነገር ባለበት ቦታ ላይ ሁሉ እንደምትፈታ የሚያሳይ ነው። ወይ ደግሞ ጸብ እንደምታበርድ ጸብን ሲበርድ ነው። ፌቪ የማርያም ልጅ አመሰግናለሁ ብላለች። ወደር የለሽ ዘለቀ እንኳን በሰላም መጣሽ። አሁን ጥሩ አደረግሽ። የተፈታለት ስም ዝርዝር መኖሩ ብለሻል። እናመሰግናለን። እኔ ነኝ እኔ ራሴ የኔ ህልም ብለሃል ወይም ብለሻል፣ ተፈቷል። ማርካን ሳምሶን በጣም አመሰግናለሁ። ህልሞቼን በትክክል ፈተሽልኛል። የሚገርምሽ በፈተና ውስጥ ነው ያለሁት። ፈጣሪ እንዲያግዘኝ እጸልያለሁ። የሚገርመው በጣም ህልም አያለውና አንቺን ስላገኘው ደስ ብሎኛል። ዛሬ ያየሁትን ልንገርሽ ያረገዝኩ ይመስለኛልና ፊቴን አንገቴን በጣም ጠቁሮ አያለው። ሰው ሲጠይቅ እርግዝናው ነው ይጠፋል ይሉኛል። ግን 5 ወር ነው፣ እንዴት አሁን ወጣብኝ ስል ወንድ ስለሆነ ነው ይሉኛል። እርግዝና ሀሳብ ነው፣ ሀሳብ ነው። ሀሳብሽ እንዲወለድ ጭንቀሽም እንዲወለድ ጸሎት አድርጊ። የዛሬዎቹ ህልሞች እነዚህን ይመስላሉ። በነገው ዕለት ደግሞ ሌሎች ህልሞቻችሁን ይዘን እንመጣለን። መልካም ጊዜ እንዲሆንላችሁ በአክብሮት እንጋብዛለን። Like፣ share፣ subscribe እንድታደርጉ በአክብሮት ጋበዝን። መልካም ጊዜ። ቻው።